በዛሬው ዕለት የተለያዩ ማህበራዊ ሚዲያዎችን ተቆጣጥሮ የዋለውና የብዙዎችን ቀልብ ስቦ በዓለም አቀፍ ደረጃ ዘንድ አነጋጋሪ የሆነው የኢትዮጵያዊ ወንድማችን ሳሚ ወይም በቲክቶክ ስሙ ሳሚ ኪንጎ ጉዳይ መነጋገሪያነቱ አሁንም ቀጥሏል። ነገሩ እንደዚህ ነው። ስሙ ሳሙኤል የተባለው ከሀገሩ በስደት ወደ ዱባይ በማቅናት በአንድ ኮንስትራክሽን ስራ ላይ ተሰማርቶ ከራሱ አልፎ ምስኪን ቤተሰቦቹን የሚረዳው ይህ ወጣት እናም ሁሌም እንደተለመደው የኮንስትራክሽን ስራውን ጨርሶ በስራ መውጫ ሰዓት ወደ ቤቱ ለመሄድ ጉዞ ላይ እያለ በድንገት አንድ መንገድ ዳር ቆማ ያለች የምታምር መኪናን ይመለከታል። ከዚያም ቀጥ ብሎ ወደ መኪናዋ በመሄድ በመስታወት እያየ መኪናዋን እያደነቀ ወደፊት እሱም እንደዚህ አይነት ውድና ውብ መኪና እንደሚኖረው እያሰበ አድናቆቱን እየገለጸ ነበረ። ለካ የመኪናው መስታወት ወደ ውጭ እንጂ ወደ ውስጥ አያሳይም ነበርና ሳሚ መኪና ውስጥ ሰው እንዳለ ልብ አላለም ነበረ። ውስጥም ሆኖ የሳሚን እንቅስቃሴዎች በትኩረት ሲመለከት የነበረው ሰው በዚህ ወጣት ድርጊት በጣም ተገርሞና ለመኪናው ያለውን አድናቆት በመመልከቱ የመኪናውን መስታወት ከፍቶ ሰላምታ ከሰጠው በኋላ የመኪናዋን ውበት እያደነክ ነው እንደዚህ በትኩረት የምትመለከተው ብሎ ይጠይቀዋል። ወጣቱ ኢትዮጵያዊ ሳሚም አዎ መኪና በጣም ነው የሚያምረው፣ እንደዚህ አይነት መኪናም ሳይ የመጀመሪያ ነው ብሎ ይነግረዋል። ይህን ሁሉ ሲነጋገሩ መኪና ውስጥ ያለው ሰው በቪዲዮ እየቀረጸው ነበርና ናግባ ልሸኝህ፣ በዛውም በምትወደው መኪና ውስጥ ትንሽ ጉዞ እናድርግ ብሎ በሩን ከፍቶ አስገባው። ታዲያ በመኪና ሲጓዙ ሳሚ ላይ ይታይ የነበረው ፈገግታና ደስታን የተመለከተው የባለመኪናው ባለቤት ይህን ሁሉ የቀረጸውን ቪዲዮ በቲክቶክ ማህበራዊ ሚዲያ ላይ አጋራ። ከዛም በ2 ቀን ባልሞላ ጊዜ ውስጥ ከ2 ሚሊዮን በላይ ተመልካቾች በዓለም አቀፍ ደረጃ አግኝቶ ብዙ ታዋቂ ሰዎችም ሳሚን ለማግኘት ጥረት ማድረግ ይጀምራሉ። ታዲያ ልክ እንደ ሳሚ ሁሉ ከ7 ዓመታት በፊት በኮንስትራክሽን ስራ ተሰማርቶ የነበረው አሁን ታዋቂ የሆነ ሞዴል ሳሚን ፍለጋ ወደ ስራው ቦታ በመሄድ እዛም ካገኘ በኋላ ባየው ነገር እጅግ መደሰቱንና እሱ በሚሰራበት የ modeling ሙያ አብሮት ሊሰራ እንደሚፈልግ ነግሮት አብረው ወደሚሰሩበት ቦታ ወሰደው። ማስታወቂያውንም አሰርቶት ሳሚም ዳጎስ ያለ ገቢን ወደ ካዝናው ማስገባት መቻሉ በብዙዎች ዘንድ አነጋጋሪ ሆኗል። በዚህ ብቻ አላበቃም። ይህን ማስታወቂያ የተመለከቱና የሳሚ ፈገግታና ቁመና የማረካቸው የዱባይ ትልልቅ ካምፓኒዎች፣ ሆቴሎች፣ ጸጉር ቤቶች፣ ሪል ስቴቶች አሁንም አብረን እንስራ የሚሉ ጥያቄዎችን እያቀረቡለት እንደሆነና ከተወሰኑት ጋርም ውል አድርጎ ክፍያን ተቀብሎ ቀረጻም እንደጀመረ ሳሚ ጨምሮ ተናግሯል። ውድ የይሁን ሚዲያ ቤተሰቦች፣ እንግዲህ ፈጣሪ ሕይወታችንን ሊቀይር ከፈለገ ሰከንድ ሳይሆን ማይክሮ ሰከንዶች እንደሚበቁት ከሳሚ በላይ ምስክር ሊሆን የሚችል የለም። ሳሚ ጨምሮ እንደተናገረው የሚሰራው የኮንስትራክሽን ስራ እጅግ አድካሚ ቢሆንም የራሱንና በተለይ የምስኪን ቤተሰቦቹን ሕይወት ለመቀየር ይህን ሁሉ ፈተናና challenge ተቋቁሞ ይሰራ እንደነበረ፣ የግድ እነዚህን ሁኔታዎችም ማለፍ እንዳለበት ራሱን አሳምኖ እየሰራ እንዳለ የገለጸ ሲሆን፣ ነገር ግን አሁን ባላሰበው አጋጣሚ ፈጣሪ ባመጣለት እድል ግን ከሱም አልፎ ቤተሰቦቹ ጉዳዩን ሰምተው በደስታ ፈጣሪን እንዳመሰገኑ ጨምሮ ገልጿል። በቅርቡም ያሰበው ነገር ተሳክቶ ጥሩ ገቢን ካገኘ ወደ አገሩ በመመለስ እዚህ እንዲደርስ ለፍተው ላሳደጉት ቤተሰቦቹ አንድ ትልቅ ነገር ማድረግ እንደሚፈልግና እሱም ደግሞ እንደዚህ የወደዳትን መኪና ገዝቶ እንደሚያሽከረክር ባለሙሉ ተስፋ ነኝ ሲልም ሳሚ ጨምሮ ተናግሯል። ለሳሚ የደረሰው በረከት እንግዲህ ተስፋን ቆርጠው ላሉ፣ ብዙ ለፍተው ሰርተው ደክሟቸው መሄጃ ለጠፋቸው ሰዎች ፈጣሪ በታምር ሕይወታቸውን እንዲቀይርላቸው ምኞታችን ነው። በዚሁ አጋጣሚ የኢትዮጵያዊ ወንድማችን ከዚህ በላይ ይሳካለት ዘንድ እሱን ማድነቅና ማበረታታት ይኖርብናል። ምክንያቱም የእሱ መለወጥ የሌሎች ኢትዮጵያውያን ወጣቶች መለወጥ ምክንያት የመሆን እድሉ ከፍተኛ ስለሚሆን ነው።